ይህን በቃ በጣም ማመን የሚከብዱ ነገር ያ ነው አልኳቸው። እኔን ያንተ ችግር 2-3 ዓመት ሊሆን ነው አልኩት። 3 ዓመት እቃ የማይረባ እቃ ይዘህ ዝም ብያለሁ። አንተን feeling ህ እንዳይጎዳ አልኩት። እንዴ እንዳይ አንተ feeling አትሳቂ። በጣም ነበረ በቃ የተሰቃየሁት እና አልኩት 3 ዓመት ምኖች እየህ ነበረ ግን አንተ የኔን ሳልበቃ እዛ ሂደክ አርክ እና ጽና thank you ምናምን ብዬ አልኩት። እዛ ግን ቀለበቴን diamond ያወጣሁና ቀለበቱን ይሄው ይሄ ቀለበትና diamond ደግሞ ከራሴ አይበልጥም። እኔ የራሴ ክብር አለኝ። Diamond እቺ እዛ ሂደክ የተኛ 3 ሳምንት የሰኛባት ከተቀበለች ከነቃ ስጣት አልኩት። ስጣት ብዬ ትችልት ከመድረኩን ወጥቼ አንተ እሱ ቤት እቃ ነበረኝ። ገና ስገባ አዘጋጅቼዋለሁ። ልብሴ ከመቀየር ሻንጣዬን አዘጋጅቼዋለሁ። እሱ አላወቀም። ልክ እዛ ታክሲውን ደወልኩለት። እሱ ቤት ሄድኩ። ሻንጣዬን ይዤ ሊወጣ ስል መጣ። Just minute አለኝ። በቃ እሱ መናገር አቃተው። ምን ልበልሽ፣ በቃ ደንግጧል። በቃ ትንሽ በቃ ጊዜ ስጭኝ ላውራሽ፣ ውሃ ጠጣ አለ። ውሃ ጠጣ። ምንም ማውራት ነገር የለም። በቃ ጨርሻለሁ አልኩት። እዛ ሄደህ ስጣት ለሷ፣ ጨርሻለሁ ከአንተ ጋር አልኩት። ታክሲ ልገባ ስል ይሄ ጥቁሩ መኪናው ይዞ መጣልሽ። ይሄ ጥቁሩ ማለት በታክሲ ማትሄጂ ምን እያለሁኝ ከኔ ጋር ያው በእናትህ ብዬ አምስት ስጠኝ በእናትህ ምናምን ብዬ እሱ መኪና ገብቼ በእሱ ጋር ወጣሁ እልሻለሁ። ከእሱ ቤት ወጥቼ ወደ እኔ compound መጣሁኝ እልሻለሁ። ያ በዚህ የእሱን
የጥቁሩ መኪና ላይ ተሰቅለሽ ከጥቁሩ ጋር ስትሄጂ ነጩ እያየ ነው።
ታክሲ ነበር የጠራሁት።
አይቀየመውም?
አለቃው እኮ ነው።
አዎ፣ ለነገሩ አለቃው ስለሆነ ምን ያመጣል? እሺ።
ምን ያመጣል? አለቃው ነው። ከዛ በል bye ብዬ
ወንድ ልጅ እኮ የጣለውን ሲያነሱበት አይወድም እና እሱ የጣለውን አለቃው ሲያነሳ አስበሽዋል?
አዎ። ከዛ እሱ መኪና ከፍቶ ራሱ እኮ በእኔ መኪና ነው የምትሄጂው፣ ታክሲ አያስፈልግም። እኔም ራሱ ጨርሻለሁ፣ ምን አደርጋለሁ ከዚህ አንቺ ከሌለሽ ፓርቲው ምንም አያደርግም፣ እኔ ቤት እንቀጥለዋለሁ ነይ ብሎ መኪና ከፍቶ ጋቢና ነው ያስገባኝ። ሻንጣ እንትን ብሎ እንሂድ ምናምን ብሎ ከዛ ሙዚቃችን ከፍተን እሱ መኪና ዘና ብለን ወጣን ምናምን በቃ ተናደደ። ምን መሻስ እስከ መኪናው እስከምንወጣ compound ኡ ላይ ቆመ ነው የሚያየን በመስታወት እያየሁት ማለት ነው። ከዛ ከጥቁሩ ጋር ሄድን። በቃ እኔ ራሱ ቀለለልኝ። 45 ደቂቃ ራሱ መንገድ ላይ ሙዚቃ እየዘፈንን ምናምን በቃ ከእሱ ጋር እያወራን ምናምን የሆነ ውስጤ የሆነ ነገር ቅልል አለኝ። ንዴት ነበረኝ እንዴት እንዲህ ያደርጋል ብዬ እንደዛ ሳረኩ በኋላ ራሱ ከጥቁር ይስቃል። እንዴት ትንሽ ነው እንዴ እቃው ልጅ ኧረ በእናትህ ትንሽ ነው በጣም ምናምን ከእሱ ጋር በጣም ገርሞታል።
ኧረ በፈጠረሽ አምላክ እኛ እናፍራለን። እንደዚህ አይነት ነገር አደጋግሚ በቃ አስሬ ዕቃ ዕቃ አትበይ።
ከዛ እንደዛ ብዬ ከጥቁራ ሄድኩ አልኩች። ከጥቁሩ ጋር ገዛ በዛ እሱ ጋር ያው ትንሽ ከእሱ ጋር ዘና አልን ምናምን ወደ ቤት ሄድኩኝ። ከዚህ ጋር ከእሱ ጋር ግን አልኩት ከዚህ በኋላ relationship መጀመር አልፈልግም አልኩት፣ ለጥቁሩ ማለት ነው። አሁን ግንኙነት ትሎ መጀመር አልፈልግም። Just friend ከሆነ ከአንተ ጋር መቀጠል እችላለሁ፣ ግን እንደዚህ ፍቅረኛ ምናምን ግን ready አይደለሁም። Just ራሴን ማዳመጥ እፈልጋለሁ ምናምን አልኩት። ከዛ ችግር የለውም ምናምን አለኝ። ከእሱ ጋር በቃ እሱ ራሱ website እንትን አለው፣ website የራሱን የሚሸጥበት እቃዎች አሉት እና busy ነው by the way፣ ከስራው ጋር በጣም busy ነው። ከዛ አንዳንዴ እሱ ጋር ሄዳለሁ። በዛ ሼፍ ነው፣ በጣም ነው ምግብ መስራት የሚችለው። አንዳንዴ ማታ እራት ምግብ ይሰራና ይደውልኛል። ምግብ ላደርስልሽ ሰርቻለሁ፣ መብላት ትፈልጊያለሽ ምናምን ስትለኝ አንተ ጋር ቤት መጥቼ ለምናምን ብዬ ወጥቼ እሱ ጋር ቤት በልቼ ምናምን walk አድርጌ ምናምን።
ግን ሴትዮ በጣም ፈታ ያለች ናት። ስራውን ለቀቅሽ ወይንስ ምንድን ነው?
አለቀኩም፣ እየሰራ ነው እሷ ጋር እንደ ለምን ለቃለሁ?
እየሰራሽ ያው ነጭ ስለሆነች አሜሪካዊ ስለሆነች ፈታ ያለች ናት። ግን everyday እራት ልትበይ boyfriend ቤት ስትሄጂ ችግር የለባትም እዛው compound ስለሆነ።
ስራው ስገባ እቺ መጀመሪያው የአክስቴ ስራ ስታስገባኝ ጠዋት 8 ሰዓት ጀምራለሁ፣ ማታ 7:30 ነው የምጨርሰው። ከዛ በኋላ እንደፈለኩ የመሆን መብቴ ነው፣ ግዴታ የለብኝም።
ቤት ካለሽ ወጥተሽ ማደር ትችያለሽ።
አዎ እችላለሁ። እነሱ በቃ መኝታ ቤት የእረፍት ሰዓት ነው።
አሜሪካ ራሱ የሚኖር ሰው እንደ አንቺ ፈታ ብሎ አይኖርም። እናቴ ትሙት።
አዎ ራሱ ምሳ ሰዓት ራሱ 1 ሰዓት ከግማሽ እረፍት አለኝ። ከ1 ሰዓት እስከ 2:30 የምሳ ሰዓቴ ነው። ውጭ በልቼ ብመጣም ቤት ብተኛም already ሰዓቴ ነው። እነሱ አይጠሩኝም።
ፈረንጅ ግደለኝ የሚባለው ለዚህ
እና እሷ ቤት በዛ
እንደ ሰው ቤት ሳይሆን እንደ company ነው በቃ ስራሽ።
እንደ company ራሱ ማታ፣ አዎ ማታ ራሱ አምሽቼ፣ አዎ ማታ ራሱ አምሽቼ ተመልሼ እገባለሁ። ቁልፍ አለኝ፣ ተመልሼ እገባለሁ። ድምፅ አታሰሚ እንጂ መተሽ ተኚ ነው የሚሉኝ። ፓርቲ ምናምን ካለ ሂጂና ዘና ብለሽ መተሽ እዚህ እደሪ፣ ሌላ ቦታ እንዳታድሪ፣ risk አለው፣ ሴት ነሽ እና መተሽ እዚህ እደሪ ነው የሚሉኝ። እንደፈለኩ ጨፍሬ ተመልሼ ቤቴ ነው ማድረው። አንዳንዴ ፍቅረኛ የመጀመሪያ ሳልይዘው ማለት ነው፣ የመጀመሪያ ፍቅረኛ አብረን ማድረግ አንሄድም ነበር አለው እና መሀላችሁ ሰው አታስገቡ ምናምን ምናምን አለው። እሱም ማለት መጥቶ ነገረኝ፣ እንዲህ እንዲህ እኮ አለኝ።
So kind፣ በእውነት ሲያሳዝን። Girlfriend ተቀምጦ እንደገና እንደዚህ advice ይሰጣል።
እንደዛ አለኝ ሲለኝ አዎ እሱማ ጓደኛ ነች ያጠፋችው፣ ግን እሱም እሷ ማመን አልነበረበትም። ልክ መሀል ላይ ሰው በገባ ሁላ አታዳምጠውም፣ ዝም ብሎ አዳመጣት እሷና ምናምን አልኩት። ከዛ okay አለ። ከዛ የሆነ ጊዜ የ pool party ነበረ እኛ ጋር መጣ pool party። ከዛ ሁሉ ሰው ወደ pool ሊገባ ሁሉ ሰው አይኑ አይኑ የሚያየው፣ ከዛ እኔን ሲያዩት ይስቃሉ ወንዶቹ ማለት ነው። ወደ pool ሊገባ ሲል
ከዛ ጥቁሩ የተናገርሽውን ነገር ረሳሽው እንዴ? እንዳትደግሚ።
አልደግሞ።
ሲያዩሽ ሲያዩሽ የሚስቁት ልጁን በጣም እኮ ስነ ልቦናውን የጎዳሽው።
አዎ፣ ከዛ አየሁትና ሳቁ ምናምን። ከዛ እኔ ጋር መጣና "I'm sorry" አለኝ። የዛን ቀን ማለት ነው። ሁሉም የኔን ያዩ ሲስቁ መጣና "I'm really sorry" አለኝ። "Give me forgiveness."
ይቅርታ ሊጠይቅ የሚገባው ማንነቱን ወንድነቱን የሚነካ ነገር እዛ ሰው ፊት ተናግረሽው እንዴ?
እንዴ መጥቶ "Just give me forgiveness" ምናምን አለ። ከዛ ከዚህ ሊሄድ ነው አለኝ። እዚህ ጋር መስራት አልችልም። ሁሉም ሰው በቃ ልሰራ አልቻልኩም። Office ይስቃሉ፣ የሆነ ቦታ ሲሄድ ይስቃሉ፣ everywhere በሄድኩኝ ይስቃሉ። እና አለኝ ፊት ጥሩ ስሜት አይደለሁም ያለሁት just አለኝ። ጥሩ ቅጣት ነው አለኝ። ከህይወቴ ከዚህ በኋላ cheat አላደርግም አለኝ። Accept አድርጌዋለሁ። ጥሩ ነው ያደረግሽው፣ ጥፋቴ ነው፣ you pay my price አለኝ። ችግር የለውም ግን በቃ give me forgiveness አለኝ እና I'm sorry ምናምን ብሎ ከዛ ሄደ። በቃ ከዛ በኋላ አላየሁትም። አገር ቀየረ ማለት ነው። ከዛ ስራውን ለቆ ሄደ። ከዛ በኋላ አይቼው አላውቅም እሱን ማለት ነው። እና ልሻለው ከጥቁሩ ጋር ጥሩ ነበርን። ከዛ የሆነ ጊዜ ቆንጆ ፍቅር እያለ የሆነ ጊዜ እንዳውም ልንጋባ ምናምን አለ። ለምን አንጋባም አለኝ ጥቁሩና እንዴ አሪፍ ነው ምናምን ምናምን ስለ ጋብቻ ነበር የምናወራው። ጓደኛ ያስተዋውቀኛለኝ። እሱ አንድ ወንድም ብቻ ነው ያለው። እኔም በቃ ወንድሜን ላስተዋውቀው እህቴን አልኩት። ከዛ ወንድምሽ አታስተዋውቅኝ አለኝ። ከዛ በስልክ እኔም ወንድሜ ያስተዋውቁ ታላቅ ወንድሜ፣ እሱም የእሱን ታላቅ ወንድም አስተዋወቀን ምናምን። ከዛ የሆነ ጊዜ ከሳምንት በኋላ ምናምን process ራሱ እያየን ነበር። እንዴት ነው ማድረግ ያለብኝ ወደ እኔ ስፖንሰር እንደሆነሽ ምናምን እያለ እያወራን የሆነ ጊዜ ከፎቅ ወደ ላይ እየመጣው ወደቀ።
ሂጂ።
አዎ፣ ዝም ብሎ ወደቀ። ከዛ ምን ሆኖ ነው ብዬ አምቡላንስ
ከደረጃ ከምን ላይ?
ከደረጃ ላይ፣ ከደረጃ እየወረደ፣ ከፎቅ እያለ ነው baby ምናምን ብሎ ከላይ እየወረደ ወደቀ። ከ stair ኡ ጋር ተንከላሎ እኔ እንጃ ምን እንደሆነ ወደቀ። ከዛ አምቡላንስ ጠራሁኝ። ሐኪም ቤት ሄደ። እዛ ሐኪም ቤት ሲሄድ የሆነ ሆድ ላይ የሆነ እጢ ያለብክ እና surgery መደረግ አለበት፣ ሎስ አንጀለስ መሄድ አለብክ አሉት። የግድ surgery ማድረግ አለብክ ምናምን አሉት። ከዛ እሱ ደግሞ መጣ፣ ደህና ሆኖ መጣ። እዛ አደረ። አድሮ ጠዋቱ መጣና ባህሬን ሂጄ check ማድረግ አለብኝ አለ። እሱ የሳውዲ አላምናቸውም እና ባህሬን ሂጄ check አድርጋለሁ አለ። ባህሬን ሂዶ እንትን ሲል ካንሰር አለብህ አሉት። ካንሰርህ ትልቅ እጢ ያለብህ ሆድህ ላይ እና ካንሰር ነው እና የግድ አሁን አስቸኳይ surgery ነው። አዎ፣ የሆነ ካንሰር ሆድህ ላይ ካንሰር አለበት እጢ ተበላ አይደለ? የአንጀት ነው ምን አላውቅም። እኔ ራሱ ሲያወራ በቃ ትክክል ነው አይደለም የሚያወራ፣ የሆነ በቃ ባንዴ ነው የሆነ የተቀየረው። ከዛ በቃ የግድ መሄድ አለብህ ካሉት ከዛ የእሱ ስራ ራሱ አሁን ካርጎ አርቅቃህን shipment አድርግና በዚህ ሳምንት ሎስ አንጀለስ መድረስ አለብህ፣ already surgery ማድረግ አለብህ አሉት ቶሎ ብሎ። አዎ፣ ከዛ እሺ አለና እሺ አንቺ ምን ላድርግ አለኝ። ይህን process ኡ እንዴት ነው የማደርገው ምናምን ስለኝ በቃ ስትሄድ surgery አድርግና አንተ እንትን ስል fiancé ቪዛ ትልካለህ አልኩት። እንዴ አንተ ጤና እኮ ይበልጣል። አንተ አንድ ሳምንት አለ ይሄ ተባልክ ጭራሽ ስለ marriage ታስባለህ እንዴ? በቃ አንተ ሂድ አልኩት። ከዛ እርግጠኛ ነኝ ያኔ surgery ልክ እንደጨረስኩኝ አንቺ ጋር አመጣሻለሁ እልክልሻለሁ ቪዛ አለኝ። እሺ ብዬ promise ገብቶልኝ ምናምን ሄደ። እዛ ሄደ። ልክ እዛ እንደገባ surgery አድርጎ ምናምን ግን ጥሩ አይደለም፣ ይህ feeling ኡ ጥሩ አይደለም፣ ካንሰር ስለሆነ ሊሰራጭ ይችላል አሉት። እርግጠኛ አይደለንም። አሁን ራሱ ይሄን surgery አድርገ ሌላ ቦታ ሊወጣ ይችላል ሌላ እጢ እና maybe ሶስት አራት surgery ልታደርግ ትችላለህ ከዚህ በኋላ አሉት። ከዛ ልክ እሱን እንደጨረሰ 3 ወር ከዛ ላይ 3 ወር ስጭኝና ይሻለኛል አለ። ከዛ 3 ወር ደህና ሆነ። ከዛ እዛ ኤምባሲ ሂዶ fiancé ቪዛ ሊያወጣልኝ ሲሄድ እዛ የተሰጠው የመንግስት ቤት ነው። ከዛ fiancé ቪዛ ስትልኪ ደግሞ የራስሽ ቤት መኖር አለበት።
የራስሽ ስራ፣ ቋሚ የባንክ statement ምናምን ያስፈልጋል። ከዛ ይሄን ማሟላት አለበት document፣ ያለ ይሄን ግን መምጣት አትችልም አሉት።
እሱ አሜሪካዊ አይደለም እንዴ? Black አሜሪካዊ?
አዎ፣ አሜሪካዊ ነው፣ black አሜሪካዊ ነው።
ታዲያ አሜሪካ ዜግነት ኖሮት ለአንቺ fiancé ቪዛ ለማውጣት ግዴታ ቤት ሊኖረው ይገባል፣ ስራ ሊኖረው ይገባል። የራሱ
ስራማ already ያለው ግን ቤትና bank statement መኖር አለበት አሉት። ማለት የስራ እሱ Air Force ነው አልኩት፣ military ነው እና የመንግስት ቤት ነው ያለው። የራስ ቤት መስታት እነሱ እስከ ስራ ሲለቁ ቤቱን ይለቃሉ።
አዎ፣ እኔ አላውቅም። ይኸው አዎ አሉ። እሺ ቀጥይ።
አዎ፣ እና እንደዛ አለኝ ማለት ነው። እንደዚህ ብሎኛል። በቃ አሁን ቤት እገዛለሁ አለኝ። አሁን ቤት check ላርግ ብሎ ኦንላይን እየገባ እኔ ጋር ይልክልኛል። ቤቶች የትኛው ቤት ይሻላል ምናምን አለኝ። ይልክልኛል በ link ምናምን እያየን የሆነ አንድ ሳምንት ብሎ check እያደረግን ነበረ። ከዛ የሆነ የትኛው state እንኖር ሲለኝ እኔ ያንተ ሀገር state አላውቀው፣ አንተ መርጠህ የሆነ state ለአንተ ለስራ የሚመች ነው በቃ ወንድሜ የሚኖርበት state ቤት ልግዛ አለ እና እዛ አንድ ቤት መረጥኩኝ። እሱ ቤት እየመረጠን ድጋሜ ታመመና ሆስፒታል ገባ። ከጀርባ ሌላ እጢ ያለው surgery ተባለ። ከዛ okay ብሎ surgery፣ ሁለተኛ surgery ያደረገ። ያኔ በጣም አሞት ነበር። ያው አንድ ወር 2 ወር ጥሩ አልነበረም። ያው ትንሽ አገገም። ሲያገግም ደግሞ እዛ ቤት ቁጭ ብለው ቤቱ መግዛት በቃ ቤት ቁጭ ስላልኩኝ ቤቱ ልግዛ ኦንላይን አለና ቤቱ ለወንድሙ ውክልና ሰጥቶት ወንድሙ ቤት እዛ የእሱን state ቤት ገዛ ማለት ነው በሱ ስም። እዛ ቤቱን ገዝቶ ከዛ በአንዳንድ እቃ ልግዛ ብሎ አንዳንድ እቃ እየገዛ ምናምን በኦንላይን እየላከ ወንድሙ ያስገባል እዛ ቤት ማለት ነው። እያስገባ ምናምን እንዴ 3 ወር አልሞላውም ጭራሽ ይሄ የዘር ፍሬውን መውጣት አለበት ተባለ። እዛ እንትን አለበት ተባለ።
የዘር ፍሬው?
አዎ፣ የዘር ፍሬ መውጣት አለበት ተባለ። ካንሰር
ላይወልድ ማለት ነው ከዚህ በኋላ።
አዎ፣ ላይወልድ፣ በቃ ላይወልድ። ከዛ ደወለልኝና ደነገጠ። ደወለልኝ። ከዛ መውለድ ትፈልጊያለሽ ወይ አለኝ። አውርተን አናውቅም by the way ስለ ልጅ ምናምን እሱ ይል ነበረ ልጅ እንወልዳለን ምናምን ይል ነበር። እኔ ልጅ ስላለኝ አንድ ብዙ ፍላጎትም አልነበረኝም እና ጠየቀኝ። ስንት ልጅ መውለድ ነው የምትፈልጊው ምናምን ስል በቃ ለአንተ አንድ ወንድ ብወልድ ሴት አለኝና ለአንተ ወንድ ቢወለድ አንተን የሚመስል ጥሩ ነው ምናምን አልኩት። እኔ እየቀለድኩ ምናምን። ከዛ ልጅ ባይኖረንስ አለኝ። እንዴ አንድ ልጅ ያስፈልጋል የግድ ሁለቶችም ቢኖር ደስ ይላል ምናምን አልኩት። ከዛ አለኝ ከዛ ላልወልድ ግን እችላለሁ አለኝ። ከዛ እንዴት ሆኖ አልኩት። አንተ እኮ ልጅ ጭራሽ የለህም ስለው አይ የዘር ፍሬ እንዲህ ሊወጣ ነው፣ surgery ላደርግ ነው፣ ካንሰሩ እኔ እዛ ጋር ደርሰዋልና ከቆየ
Save his sperm before surgery, oh my goodness።
Okay፣ ቆይ ልንገርሽ ና ለዛ እኮ ነው። ከዛ ምን አለኝ እዛ ሆስፒታሉ ልጠይቅና sperm መቆየት እንደሚችል አይችልም ልጠይቅ አለ። ከዛ ሆስፒታሉ ሂዶ ሲጠይቃቸው መቼ ነው የምትመጣው አሉት፣ ለእኔ ማለት ነው። ከዛ ገና ነው ቪዛ አምጥቼ ምናምን ስላቸው ላይቆይ ይችላል አሉት። ብዙ ጊዜ መቆየት አይችልም አሉት። የተወሰነ ነው እንጂ አመት ወይ 2 አመት ሊቆይ አይችልም። ገባሽ? እንደዛ አሉት። ከዛ ነገረኝ እንደዚህ ሊቆይ አይችልም፣ እዚህ ብትሆኝ አዎ ይቻል ነበር አለኝ። ግን አንቺ እዛ ገና ቪዛውን እንኳን አላኩልሽም እና ሊቆይ አይችልም አሉኝ ምናምን አለኝ። በቃ ችግር የለውም አንተ
የነጩ ግፍ ነው እያሉ ነው እንደዛ ሞራል እንባውን አይቶ ፈጣሪ ተበቀለለት። ወይኔ ጉዴ! በሰራሽው ግፍ ሰውየውን ወይኔ።
ከዛ ችግር የለውም አልኩት። ችግር የለውም አልኩት። በቃ አንተ ከዳንክ ራሱ በቂ እኮ ነው። ችግር የለውም ራሱ ጉዲፈቻ ማሳደግ እንችላል። ልጅ ምናምጣት አለን አልኩት። ልጅሽማ ግዴታ መምጣት አለበት አምጣት አለው አለኝ። በቃ ልጄ ካመጣህ እኔ ችግር የለብኝም አልኩት። አውቃለሁ አንቺ freedom ሽ ነው የምትፈልጊው፣ ልጅሽ ካለሽ ችግር የለብሽም አለኝ። ችግር የለብኝም ልጄ ካመጣህልኝ ችግር የለውም አልኩት። ያውቃል እሱም ያ ብዙም አይደለውም እና ችግር የለውም ማለት surgery ያደረገ ልክ እሱን surgery
የዘር ፈሳሽ sperm 10 ዓመት መቆየት ይችላል እያሉ ነው። አንድ ሰው ከሞተ በኋላ ከመሞቱ በፊት ተወስዶ የዘር ፈሳሽ ተቀምጦ ከሞተ ከ10 ዓመት በኋላ ልጅ መውለድ ይችላል ማለት እኮ ነው።
እኔ እንጃ፣ እኔ እንደዛ አሉት። 2 ዓመት ምናምን አይቆይም አለኝ። እንደዛ አለኝ። እሱ ያለኝ ነው። እኔ መቼም አላውቅም ስለ ዶክተርነቱን ያሉት ነው የነገረኝ። እሱን surgery ያደረገና ከዛ ቤት መቆየት አለብህ ለ2 ወር ብዙ መንቀሳቀስ አትችልም አሉት። መቆየት አለብህ አሉት። ከዛ ቤት ቁጭ ብሎ ምን ማድረግ ጀመረ? ይህን online website ያለበት ያልኩት እቃ የሚሸጥበት ለምን ሱቅ አልከፍትም አለ እሱ ማለት ነው። ከዛ እዛ ቁጭ ብሎ ኦንላይን ቦታ እየፈለገ የሚከራይ ምናምን አገኘ። ከዛ ወንድሙን ቤቱ መከፈት አለበት እዚህ ገና ሰውን ከመምጣቱ በፊት አለ ማለት እሱ ያውቃል፣ ስራ ጡረታ እንደሚወጣ ያውቃል። በዚህ ካንሰር ስራ እንደ ጡረታ እንደሚያስወጡት ስለሚያውቅ ነው። እኔን አልነገረኝም ጡረታ እንደሚወጣ ራሱ። ከዛ እኔ ሱቅ እየከፈትኩ ነው እና ስትመጪ ሱቅ ትሰሪያለሽ አንቺ፣ እኔም ቤት እሰራለሁ ኦንላይን ምናምን አለኝ። ችግር የለውም ያው መምጣት ገና እኮ ነው ቪዛው ምናምን አልኩት።
ከዛ እሺ ብዬ ከዛ ቪዛ apply አደረገ ለእኔ ማለት ነው። ከዛ 2 ወር ቆየ ራሱ፣ እኔን ምንም አላሉኝም። ከዛ ለምን accept አላረጉትም መሰለኝ፣ ኢሜል ራሱ አላረጉልኝም ማለት እሱ ቪዛውን apply አድርጎ 2 ወር ምንም መልስ አልሰጡትም። ከዛ እንደዛ እያለን ቆየ እንጂ ቪዛው ራሱ 4 ወር 5 ወር ቆየ። ከዛ እሱ ራሱ እየሰለቸው መጣ። ምን በየቀን በስልክ ብቻ የምታወሪ ምናምን፣ ተስፋ እየቆረጠ መጣ። በራሱ አይደለም አላቅም፣ ተስፋ እየቆረጠ መጣ። ብዙም እየተቀየረ እየተቀየረ መጣ።
Like መጀመሪያ መቀየሩን ያየሽው ምንድን ነው? Like መደወል ቀነሰ?
መደወል ሳይሆን እኔ ጋር አይደለም ተስፋ ቆረጠ፣ በራሱ ግን ከዚህ በኋላ I think ህይወት short, life short ምናምን ይላል። የሆነ ንግግር የሆነ በራሱ ተስፋ ቆርጧል።
Like እሞታለሁ አይነት ነገር፣ ካንሰሩ።
አዎ፣ በጣም እያመመው ነው እና ሶስቴ ነው surgery አድርገው፣ ከዛ ወይ ሶስቴ አራቴ ብለውታል። ከዛ አራተኛ surgery ይኖረኛል ብሎ ስለሚያስብ የሆነ ከመሰቃየት መሞቱ መረጠ መሰለኝ። ብዙ ተስፋ ቆረጠ በራሱ። ከዛ ምን አለኝ የሆነ ጊዜ፣ ይኸው ቪዛ ባይሳካ አንቺን እንዴት ነው እዚህ ማምጣት የምችለው አለኝ። እኔ ምን አውቃለሁ እንዴት የሀገር የምታውቀው
ከመሞቱ በፊት አንቺን አሜሪካ ሊወስድሽ ፈልጎ ነው፣ ህልምሽን ሊያስ
አዎ፣ እና አንቺ የሆነ ነገር አድርጌ እዚህ ሀገር ባመጣሽ ቶሎ ብዬ አሰብኩኝ ምናምን አለኝ። ከዛ በምን አልኩት። ከዛ ምን አለኝ፣ ባህሬን ለምን ቪዛ ጠይቂው ያንቺ ክፍልና ባህሬን ከመጣሽ እዛ አግብቼሽ እዛ ወረቀት ይዤ ከመጣሁኝ እዚህ ሚስቴ ብዬ ቶሎ ብሎ ሊወጣ ይችላል አለኝ። ከዛ እንዴት ብዬ አንተ ባህሬን እንዴት ብዬ ልሄድን ያልኩት ይችላል አልሄድም። ከዛ ጠይቁ ሞክሪ፣ በብር ላሱ ሞክሪ፣ እኔ ብር ላክልሻለሁ።